የጎንደር ከተማን ሰላምና ደህንነት ለማረጋገጥ ሁሉም የበኩሉን ድርሻ እንዲወጣ ተጠየቀ። በከተማዋ የሚስተዋሉ ችግሮችን ለመቅረፍ የውይይት መድረክ ተካሂዷል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
በጎንደር ከተማና በአካባቢው ተከስቶ በነበረው የጸጥታ ችግር ምክንያት የበርካታ ሰው ሕይወት ከማለፉም በላይ ለዘርፈ ብዙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ምክንያት ሆኗል። የመንግስት መስሪያ ቤቶች አገልግሎታቸውን በአግባቡ አይሰጡም። የጤናና የትምህርት ተቋማት መደበኛ ስራቸው በተጽዕኖ ውስጥ ወድቋል። የንግድ እንቅስቃሴውም ክፉኛ ተጎድቷል። እነዚህና መሰል ዘርፈ ብዙ ችግሮች በጎንደር ከተማ እየደረሰ ስለመሆኑ በጉዳዩ ላይ የተካሄደው የውይይት መድረክ ተነስቷል። የከተማውና አካባቢው ሕዝብም ከችግሩ እንዴት መውጣት ይገባል በሚሉ ላይ ሰፊ ሀሳብ እየተነሳ ምክክር ተካሂዶባቸዋል። ከእነዚህ መካከል ጥል በተፈጸመባቸው ቦታዎች ሁሉ እርቀ ሰላም ማካሄድ የተጠቆመ ሲሆን እርቀ ሰላሙ ግን እውነተኛ ሰላም የሚያመጣ እንጂ ለይስሙላ መሆን እንደሌለበት በነዋሪዎች ተነስቷል።
እስካሁን ድረስ የተደረገው አለመግባባት በእውነት የሚያሳዝን ነው። ሽማግሌ የሌለበት ሀገር ሆኖ ከሚያሰኝ በቀር የአጥቂና ተጠቂ የአሸናፊና ተሸናፊ ጉዳይ አይደለም። ለኢትዮጵያዊነት አንድ ላይ ሆነን ሰላማችን መስርተን ትምህርቱ በአግባቡ እንዲቀጥል፣ እድገቱ በአግባቡ እንዲያድግ፣ ኢንዱስትሪው በአግባቡ እንዲተከል፣ ተቃውሞ፣ ክፋቱ፣ ተንኮሉ እንዲቀር በሀገር ስም እጠይቃለሁ።
የተገዳደሉ፣ የሞቱ፣ አሁንም በዱር በገደል የሸፈቱ እኒህ ተጠቅልለው ተሰብስበው መጥተው ትክክለኛውን እርቅ ሲያወርዱ፣ ለሞቱት፣ ቤታቸው ለወደመባቸው፣ ሀብታቸው ለከሰረባቸው፣ አደጋ ከባድ ቁስል ደርሶባቸው ከጥቅም ውጭ ለሆኑ ሰዎች ካሳ የሚከፍል guarantee ሲኖር እርቅ የሚባለው።
ከመድረክ መሪዎችም እርቀ ሰላም ማካሄዱ ተገቢ እንደሆነና ካለፈው ስህተትን በመማር ዳግም ወደ ችግር ውስጥ ላለመግባት ጥንቃቄ እንዲደረግ ተብሏል።
ከሞት፣ ከመፈናቀል፣ ከመሰደድ፣ በዘር ከመከፋፈል ካልተማርነ መቼውንም አንማርም። ይህ ዓመት የምንማርበት ዓመት ሆኖ ይለፍ።
የአማራ ብሔራዊ ክልላዊ መንግስት የሰላምና ደህንነት ግንባታ ቢሮ ኃላፊ የሆኑት አቶ አገኘሁ ተሻገር በበኩላቸውም እርቀ ሰላም ማካሄድና የተጎዱ ሰዎችን መደገፍ በክልሉ መንግስት ትኩረት የተሰጠው ጉዳይ ስለመሆኑ ተናግረዋል።
ሰው ከተሞክሮ ይማር፣ ህዝቡ ወደ ሰላሙ ይግባ፣ እርቁ ይቀጥል፣ እርቁን እናስቀጥል። የተበደሉ፣ የተቃጠለባቸው፣ የተፈናቀሉ ሰዎችን እናቋቁማለን። እያቋቋምን አይደል? በወንድማማች ህዝቦች መካከል ግጭት በመፍጠር ጎንደርን የማዳከምን አጀንዳ እናስቁመው።
አሉ የተባሉ ችግሮችን ለማስወገድ የህግ የበላይነትን ማስከበር የግድ በመሆኑ መንግስት ትኩረት እንዲሰጠው ከነዋሪዎች ጥያቄ ተነስቶ ምላሽ ተሰጥቶበታል።
አሁን ጎንደር አካባቢ እየታየ ያለው የሰላም መደፍረስና ተያያዥ የሆኑ ነገሮች ሁላችንም በጣም ያሳስቡናል። እኔ personally በጣም ነው የሚያሳስበኝ። በየቀኑ እየሆነ ያለው ነገር መንቀሳቀስ እስከምንፈራ እስከምንሰጋ ድረስ መንግስት በአንድ ሀገር ላይ እንዲኖር ያስፈለገው የዜጎችን ሰላምና ደህንነት ለማስጠበቅ ነው።
በአካባቢያችን ያለውን ችግሮች identify አድርጋችኋቸዋል። እነዚህን ችግሮች በመፍታት በኩል፣ የዜጎችን መብት በማስከበር በኩል የህግ ጡንቻውን መጠቀም ያለበት መንግስት ነው።
ህግ የማስከበር ስራን እየሰራ ነው። የጥይት ተኩስ ከተማው ላይ ትርጉም ባለው መልኩ ቀንሷል። ጭራሽ የሚጠፋበት ሁኔታ መፍጠር አለብን። የጦር መሳሪያ እንቅስቃሴ ጭራሽ የሚጠፋበት፣ ህግና ስርዓት የሚከበርበት፣ ዝርፊያ፣ ቅሚያ የመሳሰሉት ህገወጥነት ትርጉም ባለው መልኩ ለማስቀረት ስራ እየሰራ ነው።
መሰል መድረኮችን በከተማ ውስጥ ባሉ ሁሉም የመንግስት መስሪያ ቤቶች፣ በማንኛውም የግል ተቋማትና በልዩ ልዩ ሲቪክ ማህበራት እንዲካሄድ አቶ አገኘሁ አቅጣጫ አስቀምጠዋል።
ይህም መድረክ ወደ ታች እንዴት እናስቀጥል የሚለው ነገር በእቅድ ነው መመራት ያለበት። በእቅድ እቅድ ይታቀዳል። ይህን መድረክ በቀጥታ የተቋም ኃላፊዎች መጥተው እንዴት እንደሚመሩት፣ ራሳቸው የተቋም ኃላፊዎች የሚመሩት ከሆነ ራሳቸው ይመሩታል። ሰው ወደ ስራ ይግባ፣ እንዲገባ እናርገው። ህዝባችን አገልግሎት እያገኘ አይደለም። ስለዚህ ይህን መነጋገር መቻል አለብን። በችግሮቻችን ላይ ቁጭ ብለን መነጋገር መቻል አለብን፣ መፍትሄ ለማስቀመጥ ማለት ነው።
በጎንደር ዙሪያ ወረዳ የመንግስት ሰራተኞች የደረሱ የመኸር ሰብሎችን ወቅቱን ካልጠበቀ ዝናብ ለመታደግ የሰብል ስብሰባ ስራ እያከናወኑ መሆኑ ተገለጸ። አርሶ አደሮች እየጣለ ያለውን ዝናብ ቶሎ ሊደርሱ የሚችሉ ሰብሎችን በመዝራት እንዲጠቀሙበትም ተመላክቷል። መረጃ ደረሰን የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አበባው መኳንንት ያቀርበዋል።
በጎንደር ዙሪያ ወረዳ የመንግስት ሰራተኞች የደረሱ የመኸር ሰብሎችን ወቅቱን ካልጠበቀ ዝናብ ለመታደግ አቅመ ደካማና የሰው ኃይል የሌላቸውን አርሶ አደሮች የሰብል ሽከፋ ስራ እያከናወኑ ነው። ወረዳው አርሶ አደሮች ወቅቱን ካልጠበቀ ዝናብ የባከነውን ሰብላቸውን ለማካካስ ፈጥነው ሊደርሱ የሚችሉ የጥራጥሬ ሰብሎችን ሊዘሩ እንደሚገባቸው የወረዳው የመንግስት ሰራተኞች አሳስበዋል።
ሁሉንም አርሶ አደር በአደረጃጀት የማንንም ሳይመርጥ ሁሉንም እያጨደ እየሰበሰበ ቢሄድ፣ እንዲያውም እኛ ትናንት ያደረግነው ምንድነው? እዚህ ላይ ዝናቡ ገና ቀጣይነት ነገር ስላለው አርሶ አደሩ ምክር እየሰጠነ ነው የምንሄድ ያለን። እርሻ እንዲያርስ፣ ሽምብራ እንዲዘራ፣ ገብስ ነገር ፈጥኖ ደራሽ አዝመራዎችን እየዘራ እንዲሄድ ያው አስተያየት እየሰጠን፣ እንዲያውም እኛ አዋጥተን ወደ 15 ኪሎ ሽምብራ ገዝተን እንዲዘራ ዛሬ አቀርበንለታል።
ወደ ሰብል ስብሰባው የሄድነው አጠቃላይ ብር አዋጥተን ለአርሶ አደሩ እንደሰጠ ነው። ያንን ብር የተደፋውን ጤፍ ገልብጦ እንደገና አርሶ ሽምብራ ይዘራበታል ብለን ያሰብነው ሀሳብ ነው። ብር አዋጥተን ሰጥተነዋል። ይኸው ዛሬም በድጋሚ መተን ስናየው አርሶ አደሩ እየዘራው ነው።
የጎንደር ዙሪያ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ወለላው ደርሶ ሰብላቸውን ቀድሞ ለሰበሰቡ አርሶ አደሮች ወደ ጥራጥሬ ሰብል ለመግባት ምቹ ሁኔታ የፈጠረ ቢሆንም ዘግይተው የሚሰበሰቡ በተለይም የጤፍ ሰብል ላይ ጉዳት እንዳያደርስ በፍጥነት መሰብሰብ እንደሚገባቸው አሳስበዋል።
አብዛኞች እዚህ ጤፍ አምራች በሆኑ አካባቢ ቀበሌዎች ላይ ጉዳት እያደረሰ ያለበት መንገድ ነው ያለ። እንግዲህ በጉዳት ደረጃ on average ስናየው 40% አካባቢ ላይ ጉዳት ያደረሰበት መንገድ ያየንበት መንገድ ነው ያለው። ይሄም ስምሪት ስናደርግ አብዛኛው የሰው ኃይል ያላቸው፣ ራሱ በቂ የሆነ ጉልበት ያላቸው፣ በቂ የሆነ ሀብት ያላቸው ሰዎች የራሳቸውን በቀን ሰራተኛን በመቅጠር ይሄን እንቅስቃሴ እንዲሰሩ እያደረግንበት መንገድ ነው ያለ። በተለይ civil servant ኡ ትኩረት አድርጎ እንዲሰራ እያደረግን ያለው አቅመ ደካማ የሆኑት የሰው ኃይል የሌላቸውን በእነዚህ መንገድ ደረጃ ላይ ጥሩ ስራ እየሰራንበት መንገድ ያለበት መንገድ ነው። እንግዲህ ለአርሶ አደሩም እኛ advice እያደረግን ያለው ምንድነው፣ ቢያንስ ምርት ይሰጠናል የሚሉትን ጥራጥሬዎችን የመደገፍ ስራ እየሰራንበት መንገድ ነው ያለው።
ምክትል ኃላፊው አርሶ አደሮች ለሁለተኛ ማሳ እንደ ሽምብራ ያሉ የጥራጥሬ ሰብሎችን በመዝራት ተጠቃሚ እንዲሆኑ ሙያዊ ድጋፍ እያደረጉላቸው መሆኑን ተናግረዋል።
የኢትዮጵያ መንገዶች ባለስልጣን ከ6.1 ቢሊዮን ብር በላይ በሆነ ወጪ የ299 ኪሎ ሜትር ርዝመት ያላቸውን አራት መንገዶች በአስፋልት ደረጃ ሊያስገነባ ነው። ከሚገነቡት መንገዶች መካከልም በአማራ ክልል የሐሙሲት እስቴ 76.6 ኪሎ ሜትርም ይገኝበታል። ራሄል ደምሶ አዘጋጅተዋለች። አንዷለም መናን ያቀርበዋል።
የኢትዮጵያ መንገዶች ባለስልጣን ለሚያስገነባቸው የአዳዲስ የአስፋልት መንገዶች ከአሸናፊ የስራ ተቋራጮች ጋር የስራ ውል ስምምነት ተፈራርሟል። የሐሙሲት እስቴ 76.6 ኪሎ ሜትር፣ አደሌ ግራዋ 55 ኪሎ ሜትር፣ ፍስሐገነት ቀሌ ሶያማ 82.9 ኪሎ ሜትር፣ ጎዴ ቀላፎ 88.5 ኪሎ ሜትር መንገዶችን ባለስልጣን መስሪያ ቤቱ ከተቋራጮቹ ጋር ውል ወስዶባቸዋል። አጠቃላይ እርዝመታቸው ደግሞ 299 ኪሎ ሜትር ይሸፍናሉ። የሚሰሩ የመንገድ ፕሮጀክቶች ብዙ በጀት የሚፈስባቸው በመሆኑ በተገቢው መንገድ ሰርቶ ለማጠናቀቅ አመቺ ሁኔታ እንዲፈጠር በማድረግ የአካባቢው ነዋሪዎች ትልቅ ሚና ሊኖራቸው እንደሚገባም የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ጥሪ አቅርበዋል።
አጠቃላይ 6.1 ቢሊዮን የሚጠጉ ፕሮጀክቶች ናቸው። ትልቅ ገንዘብ የፈሰሰባቸው ናቸው። ሐሙሲት እስቴ በባዲያ ፋይናንስ የሚደረግ ካልሆነ በስተቀር ሌሎቹ በሙሉ በኢትዮጵያ መንግስት ፋይናንስ የሚደረጉ ናቸው። እስካሁን ተይዞ በታሪክ የማያውቅ ወደ 48 ቢሊዮን የሚጠጋ ገንዘብ ነው መንገድ ሴክተር ላይ እያፈሰሰ ያለው። መንገድ ለማለቅ በጣም እየተቸገረ ነው። ስራ ለማሰራት እየተቸገረ ነው። ይሄ በደንብ መሰመር አለበት። ምንም አይነት የፖለቲካ ፍላጎት ቢኖር፣ ምንም ነገር ቢኖር፣ ምንም አይነት ፍላጎት ቢኖር መንገድ ልማት የህዝብ ነው፣ የትውልድ ነው። በዛ አካባቢ ዝር የሚል ነገር ባይኖር ብትከላከሉ ጥሩ ነው። መንገድ መስራት በጣም እየተቸገረ ነው። ማቴሪያል በማቅረብ፣ በመተባበር፣ ጸጥታውን በማስከበር፣ ጥበቃ በማድረግ መንገድ እንዲሰራ አመቺ ከባቢያዊ ሁኔታ እንዲፈጠር ጥረት ማድረግ አለባችሁ ሁላችሁ።
በመንገድ ፕሮጀክቶቹ የስራ ፈጠራ ሊኖር እንደሚገባና መንገዶቹ በጥራት ተሰርተው እንዲጠናቀቁ ወጣቶች ከህዝብ ጎን ሆነው ሊሰሩ እንደሚገባ ኢንጂነር ሀብታሙ ጠቁመው ፕሮጀክቱን ለመጀመር ብዙ ዝግጅት የሚደረግ በመሆኑ ከወራት በኋላ እንደሚጀመር ነው የባለስልጣን መስሪያ ቤቱ ዋና ዳይሬክተር የገለጹት።
ወጣቶች ስራ ሊፈጠርላቸው ይገባል። ከህዝቡ ጋር ሆነው አንድ ላይ ሆነው መስራት ይጠበቅባቸዋል። እንደምታውቁት መንገድ በጣም machine intensive ነው። ብዙ መሳሪያ ነው የሚጓጓዘው። Advance መውሰድ አለባቸው። ለዚህ ሁሉ ጊዜ ስለሚያስፈልግ ለ detail design ላላቸው ፕሮጀክቶች 3 ወር በጣም ቢያንስ፣ አንዳንዶቹ design build ናቸው። ራሱ contractor design የሚያደርጋቸውን ደግሞ ቢያንስ 6 ወር ይፈልጋል ስራ ለመጀመር። ይህን ማወቅ ያስፈልጋል።
ስራዎቹ በተገቢው መንገድ ተሰርተው እንዲጠናቀቁ የበኩላቸውን ሚና እንደሚወጡ መንገዶቹ በሚገነቡባቸው አካባቢዎች የመጡ የተለያዩ የማህበረሰብ አካላት ተናግረዋል።
በዚህ አንገብጋቢ ሰዓትና ወሳኝ ሰዓት ይህ ጥያቄያችን በመመለሱ በኢትዮጵያና ሕዝብ ስም ሲጠብም ደግሞ በደራ ወረዳ ሕዝብ ስም በእጅጉ አመሰግናለሁ። ይህም ብዬ አጠቃላይ ለፕሮጀክቱ ቅድም ከመድረክ ሲሰጡን የነበሩ assignment ኦች አሉ፣ የቤት ስራዎች። እሱ አጠቃላይ የሚመጡትን ከኛ ከህዝቡ፣ ከወጣቱ፣ ከሀገር ሽማግሌው የሚጠበቀውን ሁሉ ለማድረግ በወረዳ ስም ቃል እገባለሁ።
ዛሬ ባለቤት ሆነን ከኮንትራክተሩ ጋር ቀላፎ ፌርፌር ይላል። እኛ አሁን እጅ ያዘን ከዚህ ስነሳ እኛን ኃላፊነት እንወስዳለን።
ከመንገዶቹ መካከል በአማራ ክልል የሚገነባው የሐሙሲት እስቴ መንገድ ስራ ፕሮጀክት በ76 ኪሎ ሜትር ርዝመት የሚገነባ ሲሆን የመንገድ ትከሻን ጨምሮ በገጠር በአማካይ 10 ሜትር ስፋት ሲኖረው በቀበሌ፣ በወረዳና በከተሞች ተጨማሪ ስፋት ይኖረዋል። አነስተኛና ከፍተኛ ፍሳሽ ማስተላለፊያ ቱቦዎችን የሚያካትት እንደሚሆን ተጠቅሷል። ለጠቅላላ ግንባታውም የ3 ዓመት ጊዜ ተይዞለታል።
አጼ ምኒልክ ምን አይነት ሰው ነበሩ? ለኢትዮጵያ ምን አበርክቶ ነበራቸው?
እኔ የምለው ባይኖሩ ኖሮ የሚለውን ነው መውሰድ የፈለኩት።
Okay፣
ቢኖሩ ኖሮ የሚለው ኢትዮጵያን ሰርተዋል።
ባይኖሩ ኖሮስ?
ባይኖሩ ኖሮ ኢትዮጵያ ትኖር ነበረ የሚለው ይበቃኝ ይመስለኛል።
መንግስት ታሪክ ይሰራል እንጂ ታሪክ አያስተምርም።
በአማራና በኦሮሞ መካከል ከፍተኛ የሆነ ቅራኔ ለመፍጠር ነው። ያንን ቅራኔ ደግሞ በትርክት ብቻ ሳይሆን በምስል አቆሙት።
ከሴቶቻችን አንጻር አሁን ያለንበት ሁኔታ ምን ይመስላል?
ባለፉት ስርዓታት ሲወቀስ የነበረው መንግስት ለስሙ ዲሞክራሲያዊ ተብሎ የምርጫ ካርድ ይቀዳል። የአይነት አሰራር ካለ አሁንም ቢሆን የህዝቡን እሴት የሚገነባ አይደለም።
የትምህርት ስርዓቱን ስንወስድ ማህበራዊ እሴቶችን ግምት ውስጥ ያስገባ ዝም ብሎ አምጥቶ ነው introduce የሚያደርጉት። ወይ UN fund ሊሰጣቸው ይችላል ወይ ምናምን መሆን የለበትም።
ቦትስዋና ውስጥ ሽማግሌዎች ፓርላማ ውስጥ ይቀመጣሉ። ድምፅ ስላላቸው አይደለም፣ ግን ሰው እንዳይስት፣ ይሄ ወጣቱ የፓርላማ አባል ሌላ ነገር እንዳያመጣ መለስ ያደርጋሉ።
የተለያዩ ፖለቲካ ኃይሎች ያለፈውን 27 ዓመት ሲኮንኑ ይስተዋላል እና እንደው በመነሻነት በዚህ 27 ዓመት ውስጥ የነበረ ችግር ነው ወይ?
ችግሩ በጣም ዘርፈ ብዙ ነው።
የህዝብን ጥቅም በማስፈን ላይ የተመሰረተ ስላልነበር የስርዓት መበስበስ የሚባል ደረጃ ላይ መንግስት እንዲወድቅ ሆኗል።
ቀደም ብሎ የነበረው የሰባዎቹ እሳቤ ተቀይሮ በሌላ narrative በመተካቱ የተነሳ የዛ ውጤት ነው ማለት ይችላሉ።
የዶክተር አብይ መንግስት እየሄደበት ያለው አካሄድስ በራሱ እንዴት የሚቃኝ ነው?
በይቅርታ ስለጠየቀ ዶክተር አብይ በጨዋነት በኢትዮጵያዊነት ባህል ስለመጣ ነው ሰው ዝም ያለው። ይሄ ነገ አይነሳም ማለት አይደለም፣ guarantee የለውም።
ይሄ ስርዓት እስካልተቀየረ ድረስ የሰዎች መቀየርና ወደ አንድ ፓርቲ መምጣት ለእኔ ምንም ልዩነት የለውም።
የዜና መጽሔታችን የባህር ማዶ ዘገባዎች አቅርባለሁ። ምስራቅ አፍሪካን የመታው ጎርፍ የ300 ሰዎችን ሕይወት አጥፍቷል። ጎርፉ በተለይ የደቡብ ሱዳን ሰብልን ማውደሙ ተገልጿል። የስደተኞችን ሕይወት አስቸጋሪ